السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ የሆነ የሙሸበክ አሰራር ይዤ መጥቻለሁ ወደ እናንተ። ቆንጆና በቀላሉ ቤት ውስጥ አብረን እንሰራለን። ወደ ስራው እንገባለን። ስራውን ስንጀምር ጎድጎድ ባለ ሳህን ላይ አንድ የውሃ ብርጭቆ ከሩብ የሚያህል ውሃ አደርጋለሁኝ። በመቀጠል ደግሞ color ኦችን እጠቀማለሁኝ። Color ቢጫና ቀይ ማንኛውም food color ኦችን መጠቀም እንችላለን። እኔ ትንሽዬ ዛዕፈራና ቀይ ደግሞ food color ተጠቅሜያለሁኝ። በጣም በትንሹ እናደርጋለን። Color ኡ ወደ ብርቱካናማ እንዲመጣልኝ ስለፈለግኩኝ ሁለቱን አንድ ላይ እንደዚህ ቀላቅዬ የሚቀጥለውን ግብአት ደግሞ እንጨምራለን። እርሾ አንድ የሾርባ ማንኪያ ያልሞላ እንደምታዩት ድርበብ በደንብ ያልሞላ ጨምሬያለሁኝ። ትንሽዬ ጨው ተጠቅሜያለሁኝ። ስኳር አንድ ማንኪያ ብቻ ተጠቅሜያለሁኝ። በኋላ ከላይ ስለምናፈስበት ስለምንነክረው ስኳር ውስጥ መልሰን ያው ውስጡ ትንሽ ጣዕም እንዲኖረው አንድ የሾርባ ማንኪያ ብቻ ነው የጨመርኩት። በመቀጠል አንድ ኩባያ ከግማሽ ፍርኖ ዱቄት፣ የበቆሎ ዱቄት ደግሞ ግማሽ ኩባያ እጠቀማለሁኝ። በፍርኖ ዱቄት ብቻ መስራት እንችላለን። እንዲህ አድርገን ስንሰራው ግን ከሽ ከሽ የማለት ባህሪ ያለው ጣዕሙም ቆንጆ ይሆንልናል። በዚህ መልኩ ብንሰራው ቆንጆ ነው። በፍርኖ ዱቄት ብቻም መስራት እንችላለን። 2 ኩባያ ፍርኖ ዱቄት አድርገን መስራት እንችላለን። Color ኡን ደግሞ food color ቤት ውስጥ ከሌለ በእርድ ብቻ መጠቀም እንችላለን። አማራጭ ስላለው በሁለቱም መንገድ መስራት እንችላለን። እኔ ወደ ብርቱካናማ እንዲመጣልኝ ስለፈለግኩኝ ሁለቱም color ኦች አንድ ላይ ተጠቅሜያለሁኝ። በእርድ ብቻ ወይንም በአንዱ በቢጫው food color ብቻ መጠቀም እንችላለን። እንደዚህ እንግዲህ ሊጡ የዚህን ያህል መጠን ሲኖረው ይበቃዋል። በደንብ መምታታችንን እንዳንዘነጋ። እዚህ ጋር እኔ ቪዲዮ ቆረጥ አድርጌ ለእናንተ እንዳይሰለችና እንዳይረዝም ብዬ ነው እንጂ በደንብ መትቼዋለሁኝ። በደንብ ካልተመታ በኋላ በምንጠብስበት ሰዓት ላይ ሊጡ የመቆራረጥ ባህሪ ስላለው በደንብ መምታት አለብን። እንግዲህ አሁን ደግሞ ሺራ ነው የምንሰራው፣ ውስጡ የምንነክረው ሺራ ነው የምንሰራው። ወደዛ እንገባለን። አንድ የውሃ ብርጭቆ ስኳር፣ አንድ የውሃ ብርጭቆ ውሃ አርጌ ትንሽዬ ደግሞ አንድ 6 ፍሬ ነው 7 ፍሬ ሄል ተጠቅሜያለሁኝ። እንደ ፍላጎታችን ነው። እዚህ ጋር በሎሚም ብቻ መጠቀም እንችላለን። ሄልም መጨመር እንችላለን። ጣዕሙን ቆንጆ ያደርገዋል። Taste ኡን ሎሚ እንዳያችሁ ትንሽዬ ሎሚ ጨመቅ አድርጌበታለሁኝ ከተንተከተከ በኋላ። ይህ እንግዲህ ትንሽ የተወሰነ ከተንተከተከ በኋላ እናወርደዋለን። ስኳርና ውሃው እንዲህ በደንብ ተያይዞ ወፈር እንደማለት ሲል በአይናችንም እንዲሁም ደግሞ ስናማስለውም እጃችን ላይ ያስታውቃል። ይበቃዋል፣ እናወርደዋለን። ወደ ቀጣዩ ስራ ደግሞ እንሄዳለን። እንግዲህ ሊጡ ደግሞ በዚህ መልኩ አንድ ለ40 ደቂቃ የሚያህል ኩፍ ብሏል። አሁን ደግሞ ቀጣይ የሚሆነው ስራ የምንጠብስበትን እቃዎች እናስተካክላለን። ይህንን ለመጥበሻ ነው የምናዘጋጀው። መጥበሻ ጥጄ ዘይት አርጌያለሁኝ። ይሄ ደግሞ ሊጡን በምናዞርበት ሰዓት ላይ ሊጡ ብትንትን እንዳይል ይረዳናል። ሌላ የተሻለ ነገር ቤት ውስጥ ካለ ለመጥበሻ አገልግሎት የሚውል የማይቀልጥ ነገር መጠቀም ትችላላችሁ። እኔ በዚህ ነው የምጠቀመው። ለማዞሪያነት ደግሞ እችን የተጠቀምኩት። ላስቲክም መጠቀም ይቻላል። ላስቲክ፣ ማንኛውም ላስቲክ ይሄ የኪሎ የግማሽ ኪሎ ተብሎ ኢትዮጵያ ውስጥ ይሸጣል። እንደዛ ማሸጊያ ላስቲኮችን እነሱን ራሱ በስተን መጠቀም እንችላለን። ሊጡን ውስጥ ከተን በዛ ማዞር እንችላለን። አለበለዚያም ደግሞ የክሬም ላስቲኮች አሉ የሚሸጡ፣ እነሱንም መጠቀም እንችላለን። እኔ ይህን ነው ዛሬ የተጠቀምኩት። ይሄ የከቸብ ማቅረቢያ ነው። ይሄ ተመችቶኛል ለእኔ። እናንተ ደግሞ በሚመቻችሁ መስራት ትችላላችሁ። እንግዲህ እንዲህ ካደረኩ በኋላ ይሄን ደግሞ ሁለት ቦታ ቆርጬዋለሁኝ። እንደዚህ ዘይቱን ቀደም ብዬ ጣድ አድርጌ ነበረ። ሞቋል ዘይቱ። እንደዚህ በማድረግ ቅርጹ እንዳይበታተንና ክብ ሆኖ እንዲቀመጥልን ያደርጋል እና ለፍጥነትም ይሄ የተሻለ ነው፣ ምቹ ነው። በዚህ መልኩ እንግዲህ እንደዚህ ሌላ አይነት የተሻለ እቃ ካላችሁ መጠቀም ትችላላችሁ።
ብረት እቃዎች እንዲህ ክብ የሆኑ ዘይት ውስጥ አስገብተን ምንም አይነት እንትን የማይኖራቸውን እንዲህ አድርገን መጠቀም እንችላለን። የሌለን ሰዎች ደግሞ እንደዚህ ቆርጠን ባለን ሳልሳ እንደዚህ የጦት እቃዎችን የተለያዩ እቃዎችን እንዲቆርጠን መጠቀም እንችላለን። በዚህ መልኩ እንግዲህ እኔ እየጋገርኩት ነው። ውፍረቱን የምትፈልጉ ካላችሁ የኔ ቀጠን አድርጌ ነው እየሰራሁ ያለሁት፣ ቀጫጭን ናቸው። ውፍረቱንና ትልቀቱን ከፈለጋችሁት ተለቅ ያለ እቃውን መጠቀም ትችላላችሁ። እንዲሁም ደግሞ እንትኑንም ሰፋ ያለ በላስቲክ ሰፋ ያለ አርጋችሁ ብታሰፉት የበለጠ ተለቅ ተለቅ ብሎ መውጣት ይችላል። ግን ይሄ እኔ በቂ ነው፣ ለመሸጥ ስላልሆነ ቤት ውስጥ ስንሰራው እንዲህ አነስ አነስ ሲል ቆንጆ ነው ብዬ በዚህ መልኩ ነው የሰራሁት። በጣም ቆንጆ ሆኗል። በጣም ጣፋጭ ነው። እንዲሁም ደግሞ ተወዳጅ ነው። ሙሸበክ የታወቀ ነው እና እንዲህ በቀላሉ ደግሞ ቤታችን ውስጥ ሰርተን ለልጆቻችንም ለራሳችንም ደስ ብሎን ቤት ውስጥ የተሰራ ነገር ደስ ይላል ምን ጊዜም አይደል? ስለዚህ እንደዚህ መጠቀም እንችላለን። እንግዲህ ስለምትከታተሉኝ ከልብ እያመሰገንኩኝ like share ማድረጋችሁን አትርሱ። Like share ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዎቼ ለብዙ ሰዎች እንዲደርስ ይረዳል። Like share ማድረጋችሁን አትርሱ። እንዲሁም ደግሞ ሁሌ like share እያረጋችሁ በርቺ ለምትሉኝ በ comment ም በድጋሚ ከልብ አመሰግናለሁኝ። እንግዲህ ወደ ስራው ስንመለስ ደግሞ እንዲህ እያደረግን እንግዲህ ሁሉንም በተመሳሳይ ጠብሼ ጨርሳለሁኝ። እንዳልኳችሁ ትላልቅ ከፈለጋችሁ ተለቅ ያለ ከፈለጋችሁ እቃውን መቀየር ብቻ ነው የሚያስፈልገው። እኔ ግን በዚህ መልኩ ጠብሼ ጨርሼዋለሁኝ። በጣም ቆንጆ ሆኗል። ሞክሩት። በጣም ቀላልና ቤታችን ውስጥ እንዲህ በቀላሉ የምንሰራው ነገር ነው። ሞክሩት፣ ትወዱታላችሁ ላለሁኝ። ያው እንግዲህ ሙሸበክ ሲባል ድሬዳዋን፣ ሀረርን ነው የሚያስታውሰን። ግን እንዲህ ደግሞ በቀላሉ ባለንበት ቦታ መስራት እንደምንችል ግልጽ የሆነ ይመስለኛል። እንግዲህ እንደዚህ ሰርቼ ጨርሼ ደግሞ ቆንጆ አድርገን እንደዚህ እናቀርበዋለን። በጣም ቆንጆ ተወዳጅ ጣፋጭ ነው። የዛሬ ስራዬ እንግዲህ ይህንን ይመስላል ተመልካቾቼ። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ comment ኣችሁን አስቀምጡልኝ። ይሄ ጎሎታል፣ ይሄ አንሶታል፣ እንዲህ ብታረጊው ቆንጆ ነው የሚለውን እቀበላለሁ፣ ደስ ይለኛል። እንዲሁም ደግሞ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ subscribe በማድረግ የደውሏን ምልክት በመንካት እንዲሁም all የምትለዋን በመጫን ቤተሰብ ሁኑ እያልኩኝ በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።